ምንም እንኳን የሀና ጉዳይ እጅጉን ቢያሳስበውም እኚህን እናት በዚህ ዶፍ ዝናብ ውረዱ ብሎ መልቀቁ አልሆንልህ አለው። ቢወርዱስ በዚህ ጭቃ ወዴት እንዴት አድርገው ያልፋሉ ብሎ ፊት ለፊቱ ተመለከተ። በዚህ ቅጽበት አላህ መላውን የሶፊያን መላ ዘየደላቸው። እትዬ ኸውለት ደንግጠው ጮሁ። ወይኔ ልጄ ጉዴ ልጄን ወይኔ ጉዴ አሉ። ጩኸታቸውን ለቅሷቸውን የተረዳው ሀቢብ ሁኔታውን ተመለከተ። ሳያስብ ማርሽ አስገብቶ ወደፊት ነዳው። ትንሽ እንደተጓዘ ጭቃው ውስጥ ተቀረቀረ። ማቅ ውስጥ ቅርቅር ብሎ ቀረ። ጎማውን በቆመበት ማሽከርከር ጀመረ። እትዬ ኸውለት ጠጋ ስላላቸው ከፊት ለፊታቸው የተሻገረው ቤታቸውን አሻግረው ቤታቸውን ማየት ጀመሩ። የእትዬ ኸውለትና የሶፊያ ይቺ የተወጠረች የሸራ ቤት ለነ ሀቢብ ፊት ለፊት ሆነችላቸው። በቀኝ በኩል እትዬ ኸውለት በተቀመጡበት መስታወታቸውን አሻግረው ሲመለከቱ ገንዳውና የተወጠረችው የሸራ ቤታቸውን ፊት ለፊት ተመለከቱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ተከታታዮች እንዴት ናችሁ? አለሁ አልሐምዱሊላህ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች like፣ share፣ comment በማድረግ አበረታቱኝ። ዛሬ እምዬን አፋልጉኝ ክፍል 8 ይዤላችሁ መጥቻለሁ። እትዬ ኸውለት ጠጋ ስላላቸው ከፊት ለፊት አሻግረው ቤታቸውን ማየት ጀመሩ። የእትዬ ኸውለትና የሶፊያ ያቺ የተወጠረች የሸራ ቤት ለነ ሀቢብ ፊት ለፊት ሆነችላቸው። በቀኝ በኩል እትዬ ኸውለት በተቀመጡበት በመስታወታቸው አሻግረው ሲመለከቱ ገንዳውና የተወጠረችው የሸራ ቤታቸው ፊት ለፊት ተመለከተ። እትዬ ኸውለት ገና መኪናው ወደፊት ሳይጠጋ ወይኔ ልጄ ብለው ይጮሁ የነበረውን ከቤቱ ውስጥ ኩባያና ሳህኖች በጎርፍ ተወስደው እነሱ ወዳሉበት አቅጣጫ ሲወርዱ በማየታቸው ነው። የቤታቸው እቃ እንዳለ ወጥቶ እየሄደ እንደሆነ ሲያዩ ቤታቸውን ያውቁታልና ዝናብ እንደገባባቸው አወቁ። ታዲያ ሀቢብ መኪናውን ከዚህ በላይ መሄድ ስላልቻለ የምንጊዜም ጀግንነቱን ያሳይ ጀመር። እግሮቹን ሰበሰበ፣ ልብሱን አጣጠፈ፣ ከረባቱን ኮቱንና ሸሚዙን አውልቆ ያ የተከበረው ማንነቱን ዝቅ አድርጎ በቲሸርት ከመኪናው ወረደ። ጫማውን አወለቀና በካልሲ ብቻ ቀረ። ሀቢብ በዛ ጭቃ ውስጥ ይንቦራጨቅ ጀመር። በሩጫ ሀሳባቸው ስለገባው ስለ ልጃቸው ስላወቀ ይሮጥ ጀመር። እትዬ ኸውለት ተከትለውት በዝናብ እንዳይንቦራጨቁ እዛው ውስጥ እንዳይገቡ ሌላ ስቃይ እንዳይፈጠር ሲል በሪሞት በሩን ቆለፈባቸው። መክፈቻውን አላገኙትም። ሀቢብ የማይደረገውን አድርጎ የማይታለፈውን አልፎ የማይቻለውን ችሎ መስዋዕትነት ከፍሎ እስከ ታፋው ድረስ በሚደርስ ጭቃ ውስጥ እየተንቦራጨቀ ወደ ሶፊያ መሮጥ ጀመረ። የአላህ ታምር በግልጽ አንጸባረቀ። ለሶፊያ አላህ ደረሰላት። ለእትዬ ኸውለት የኩባያና ሳህኖች በጎርፍ መወሰድ ሶፊያ ችግር ውስጥ እንዳለች ጥቆማ ሰጣቸው። ሀቢብም በፍጥነት ተረዳና ፈርጥጦ ሶፊያ ዘንድ ደረሰ። ከጭቃው ተንቦራጭቆ ከውሃው ውስጥ አልፎ ሶፊያ ያለችበትን ያን የሸራ በር ከፈተው። ሲከፍት የጠበቀውን አላገኘም። ሀቢብ እትዬ ኸውለት ልጄ ልጄ ሲሉ አንድ ትንሽ ሕፃን ልጅ ከቤት መውጣት የማይችል ሕፃን ልጅ በችግር ውስጥ ያለ መስሎት ነበር። ሲመለከት ግን ሶፊያ ትልቅ ሴት ናት። ሶፊያ አካሏ እንደማይሰራ ሙሉ paralyze መሆኗን ሀቢብ አያውቅም። በዚህም እንቅልፍ ወስዷት በእንቅልፍ ልቧ እንደሆነ የሆነችው መስሎት ይበልጥ አዘነባት። እንዴት ያለች ሴት ነች ሲል በውስጡ አጉረመረመ። ስለ ሶፊያ መጥፎ ታሰበው። ሶፊያን ውሃው ሞልቶ ከአፍ እስከ አፍንጫዋ ገብቶ በአፍንጫዋ ጭምር አልፎ ራሷን አስቷታል። ሀቢብ ከራሱ ጋር እያወራ ሶፊያን እንዴትም ብሎ ተሸከማት። ከፍ አድርጎ እንደ አንቀልባ ይዞ ከቤት ወጣ። ውሃውን እየተንቦራጨቀ ወደ መኪናው አቀና። ሀቢብ እህቱን አቅፎ እህቱን በእቅፉ አስገብቶ ከጠረኗ ጋር ተገናኘ። እሷን ተሸክሞ እየተንደፋደፈ ወደ መኪናው ቀረበ። የቆለፈውን የመኪናው በር በሪሞት እንጂ አይከፍትም። እሷን ተሸክሞ ከኪሱ ሪሞት ማውጣት እጅግ ከበደው። ኮፈኑ ላይ አስደገፋት። በጉልበቱ ጭምር አስታኮ በመከራ ስቦ ሪሞቱን አወጣ። በሩን ከፈተ። በኋላ አስገባትና ከፊት ገባ። መኪናውን አስነሳ። ከዚያ በጭቃ የተነከረ ጎማውን ለማውጣት ከዳርና ዳር የተቀመጡ ድንጋዮችን ተሸክሞ ከጎማው ስር ይጠቀጥቅ ጀመር። በዚህ ጊዜ እትዬ ኸውለት ወንበሩን ገፍትረው ከሶፊያ ጋር ትንቅንቅ ገቡ። ይጮሃሉ፣ ልጄ ልጄ ይላሉ። ደረቷን ይደግፋሉ፣ ያቅፏታል፣ ይስሟታል፣ ያገላብጧታል። አቅማቸው ስላልተመቻቸው ወገባቸው ላይ ባሰሩት ቀበቶ ተስበው ሄደው የልጃቸው ነገር ነውና ወገባቸውን ቀንጥሰው አይሆኑ ሆነው ልጃቸውን ይንከባከባሉ። ለሶፊያ ለመድረስ ይባዝናሉ። ሀቢብ በዶፍ ዝናቡ ተሞልቶ ድንጋይ ረበረበና ከጎማው ስር አስገብቶ እንደትም የኋላ ማርሽ አስገብቶ መንጭቆ አወጣው። መኪናው በሰላም ወጣለት። በፍጥነት በኃይል ይነዳ ጀመር። አስፋልቱ ላይ ከተፈቀደው የፍጥነት ወሰን በእጅጉ ልቆ ነድቶ በማያውቀው ደረጃ በመኪናው መጨረሻ ፍጥነት በኃይል ይነዳል። እጅግ አስፈሪ የሆነ አነዳድ። መንገዱን እያሳበረ አስፋልቱን እያቆራረጠ መኪናዎችን በክላክሱ እያለፈ ወደ ቀኝ ወደ ግራ ይሄዳል። ብቻ ይፈጥናል፣ ይጋልባል። አካሄዱን ያልወደደው አንድ ትራፊክ ፖሊስ በፊሽካ ሊያስቆመው ሞከረ። ሀቢብ በዚህ ሰዓት ይህንን የሚሰማበት ጊዜ የለውም። ታዲያ ትራፊክ ፖሊሱ በቀላሉ አልተወም። ቸኩሏል ብሎ በጄ አላለም። በሞተር ተከተለው። ብዙ ርቀት መጓዝ አልቻለም። ጥቂት እንደሄደ በሁለት ሞተር ትራፊኮች አስፋልቱን ዘግተው አስቆሙት። ሀቢብ በንዴት ደሙ ይፈላ ጀመር። በብስጭት ከመኪናው ወረደና ወደ ትራፊኮቹ ሄደ። አላቸው በቁጣ ከተፈጠረበት ባህሪው ወጥቶ ካለበት ስሜት አስታኮ። ምክንያቱም ሀቢብ ዛሬ ሶፊያ ያለችበት ስሜት እጅግ አስፈርቶታል። ህመሟ፣ ያለችበት ሁኔታ በአጠቃላይ እንዳትሞትበት በጣም ሰግቷል። እትዬ ኸውለት ልጃቸውን ያጣሉ ብሎ ፍርሃት ጨንቆታል። ማንም ማድመጥ አይሻም። ወረደና በፍጥነት ወደ ትራፊኮቹ ሄደ። አላቸውም፣ አቤት ምንድን ነው የምትሉኝ? ቆይ አይደርስም ነበር? ምን አደረግኩኝ? አለ። ትራፊኩም ረጋ ብሎ ደግሞ ልትጮህ ትፈልጋለህ? የሚገርም እኮ ነው። እንደዚህ አይነት አነዳድ የት ነው የተማርከው? ባክህ ውድድር ላይ ነው እንዴ ያለኸው? አስተካክለህ አትነዳም አለው። ሀቢብ የሚበልጥ መበሳጨት ጀመረ። እንዴ ቆይ ምን አደረግኳችሁ? ሰው አልገጨሁ አይደል? ሌላ አደጋ አልፈጠርኩም። እስክደርክ እንኳን ብትጠብቁኝ ምን አለበት? እስክደርስ እንኳን ብትጠብቁኝ ምን አለበት? ምን እያረኩ እንደሆነ ምን ታውቃላችሁ? ያለሁበት ድረስ ልትከተሉኝ ትችሉ ነበር አይደል እንዴ? አለ። ትራፊኩ ሳቀበት። ያለህበት ድረስ ልትከተሉኝ ትችሉ አልነበር እንዴ ሲል ትራፊኩ ሳቀበት። እህ ያለሁበት ልትከተሉኝ? እህ ቆንጆ ቀልድ ነች። ይህን ቀልድ ወድጄዋለሁ። ለማንኛውም ለምን ነበር እንደዚህ ስትጋልብ የነበረው? ሰው ገጭተህ ነው? አደጋ ደርሰህ ነው? ምንድን ነው እንደዚህ የሚያስሮጥህ አለው። ሀቢብ ይኸውላችሁ በዚህ ሰዓት ቆመን የምናወራበት ሰዓት አይደለም። የምሄድበት ድረስ ተከተሉኝና እዛው ማውራት እንችላለን። መንጃ ፈቃድን ነው የምትፈልገው አይደል? እንካለው። ከኋላ ኪሱ አውጥቶ መንጃ ፈቃዱን ምንም እንኳን ቢታሸግም ውሃ አርጥቦታል። ሀቢብ መላ ሰውነቱ በውሃና በጭቃ ተሞልቷል። ሁኔታው ያስፈራል። ትራፊኮቹ እርስ በርስ ተያዩ። ሀቢብ ለሰከንድ እንኳን ለነሱ ቦታ እንደሌለው እንዳልደነገጠና አስቸኳይ ሁኔታ ላይ እንዳለ ከአኳኋኑ ስለተረዱ ምን መጠየቅ እንዳለባቸው ግራ ተጋቡ። ራቅ ብሎ ቆሞ የነበረው ሁለተኛው ትራፊክ ቀረብ አለ። ሀቢብን ተመለከተው። ገና እንዳየው አወቀው። እንደ ሀቢብ አንተ ነህ እንዳለው። ሀቢብም ምን ማለት ነው አንተ ነህ ወይ ማለት አለ። ትራፊኩም እንዴ አብደላህ እኮ ነኝ አወከኝ አብደላህ አለው። ሀቢብ ኦ አብደላህ አሰላሙ አሌይኩም እንዴት ነህ? ደህና ነህ? አላስታወስኩህም፣ በኋላ አስታውስሃለሁ። አሁን እባካችሁ ልሂድበት አለው። ጉዳዩን ብቻ ትኩረት እያደረገ ሀቢብን በዚህ ባህሪው አያውቀውም። አብደላህ ሀቢብን በጣም የሚወደውና የሚያከብረው ሰው ነው። ይህን ሲመለከት ሀቢብ አንዳች ችግር ላይ እንዳለ በፍጥነት ገባውና ለትራፊኩ አናገረው። ወዳው ተስማሙ አለው። እሺ አይዞህ ሀቢብ አብሽር ትሄዳለህ። አሁን መሄድ ትችላለህ። ስጠው መንጃ ፈቃዱን ስጠው፣ አትጨነቅ፣ አይዞህ አለው። አስከትሎም አውቃለሁ፣ ባህሪህን አውቃለሁ። ያለህበት ሁኔታ ጥሩ ባይሆን ነው እንጂ ስላንተ በደንብ አውቃለሁ። ስለዚህ ሌላ ጊዜ እናወራለን። ግባ ግባ አለና ደጋግፎ አስገባው። ሀቢብ ፈገግ አላለም። ልቡ ያለው ሶፊያ ጋ ነው። ሌላ ቦታ ላይ ነው ያለው። እሷን ሆስፒታል እስኪያደርስ ድረስ እረፍት አያገኝም። ግንና አብደላህ ትራፊኮቹ አልተለዩትም። ሞተራቸውን አስተካክለው ወደሚሄድበት አቅጣጫ ለመሄድ ድምፅ ያጮሁ ጀመር። ሀቢብ በመስኮት በኩል ፊቱን አወጣ። ምንድነው ደግሞ ደግሞ ምን ቀረ አለ። አብደላ በፈገግታ ዞሮ ሀቢብን ስታስታውሰኝ በደንብ ትረዳዋለህ። አሁን ግን ሽፋን ስለሚያስፈልግህና ምናልባት መንገድ ላይ ጥፋት እንዳታጠፋ ወይም እንደኛ አይነት ትራፊኮች ተመልሰው እንዳያስቆሙህ አደባባይ ላይ ያሉ ሞተረኞችም ጭምር ግር እንዳይላቸው እኛ አጅበንህ እንሄዳለን። መንገድ እናስከፍትልሃለን። በል ሀያ ጀምር አለው። የአላህ ታምር ይህን መልካም ሰው ቅንነቱን አላህ ወደደለት። የሶፊያ ዱዓም ተቀባይነት አግኝቶ በመኪና ያውም በሁለት ትራፊኮች ልክ እንደ ባለስልጣን በፍጥነት ታጅበው መንገድ እያስከፈቱለት አስፋልቱን ይቆርጡ ጀመር። በፍጥነት በረው ተጓዙና ከሆስፒታል ደረሱ። አፋፍሰው አስገቧት። ሀቢብና ትራፊኩ አብደላህ ተሸክመው ከሆስፒታሉ ድንገተኛ ክፍል አኖሯት። ዶክተሮቹ እንዲወጡ ገፋፏቸው። እትዬ ኸውለት እያበዱ ነው። ላይታች እያሉ ግራ ተጋብተው በለቅሶ ነደዋል። የሚሉትን የሚጨብጡትን የሚይዙትን አጥተዋል። አንድ ልጃቸውን መልሶ እንዳይቀማቸው በጣም ፈርተዋል። ሶፊያ አልነቃችም። ሀቢብ በዚህ መካከል የሶፊያን ጤንነት የሚያረዳውን ዶክተር በመጠበቅ ላይ ሳለ ስልክ ተደወለለትና ከኪሱ አወጣ። ሀናን ነበረች። ሀናን በክፍል 9 ይቀጥላል። ቻናሉን subscribe በማድረግ እስከ መጨረሻው ተከታተሉት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።